ዜና መጽሔታችን ቀጥሏል። የተከበራችሁ ተመልካቾቻችን፣ አሁን የቢዝነስ መረጃዎችን ወደ እናንተ እናደርሳለን። ሳምራዊት ሙልጌታ መረጃዎችን ትነግረን ስቱዲዮ ደርሳለች። እንኳን ደህና መጣሽ ሳምራዊት።
እንኳን ደህና ቆየህ።
ከዘገባዎች ጋር አብረን እንቆይ።
አመሰግናለሁ።
መልካም።
ተመልካቾቻችን በድጋሚ እንደምንላችኋል። ወደ ቀዳሚ መረጃ ነው ማልፈው፣ አብረን እንቆይ። የኤሌክትሪክ ኃይል መቆራረጥ አምራች ፋብሪካዎች በሙሉ አቅማቸው እንዳያመርቱ እያደረገ መሆኑን በአማራ ክልል ኢንዱስትሪ ፓርኮች ልማት ኮርፖሬሽን የባህር ዳር ቅርንጫፍ አስታውቋል። የክልሉ ኤሌክትሪክ አገልግሎት የባህር ዳር ዲስትሪክት በበኩሉ ችግሩን ለመቅረፍ ጥረት እያደረገ መሆኑን ተናግሯል። በባህር ዳር ከተማ ካሉ ከ600 በላይ ፕሮጀክቶች ከ140 በላይ የሚሆኑት ወደ ስራ መግባታቸው ታውቋል። አክሊሉ ምንተስኖት።
ዩኒክ የማካሮኒና ዱቄት ፋብሪካ ግንባታው ተጠናቆ ወደ ስራ የገባው በ2009 ዓ.ም ነው። በ150 ሚሊዮን ብር ካፒታል ስራውን የጀመረው ፋብሪካው አሁን ላይ ለ80 ዜጎች የስራ ዕድል ፈጥሯል። የፋብሪካው ዋና ስራ አስኪያጅና ባለቤት አቶ ብርሃኑ አዱኛ ፋብሪካው ሲገነባ ታሳቢ አድርጎ የተነሳባቸውን ዋና ዋና ጉዳዮች አንስተዋል።
ከውጭ የሚገባ ፓስታ መኮረኒውን ለመቀነስ በሀገራችን ምርት እዚሁ በሚመረት ስንዴ ፓስታ መኮረኒ አምርተን የ currency ችግርን ለመቅረፍ፣ ለአማራ ክልል ምንም አይነት የመኮረኒ ፋብሪካ ባልኖረበት ሁኔታ ከፍተን የገበሬውን ስንዴ እየሰበሰብን ተደራሽም ለመሆን በቅርበት አስበን ነው የተቋቋመው። ከዚህ አኳያ ነው።
የማካሮኒና ዱቄት ፋብሪካው በሰዓት ከ15 እስከ 20 ኩንታል ማካሮኒ የማምረት አቅም ሲኖረው አብዛኛው ግብአቱ የሚሸፈነውም በሀገር ውስጥ ምርት ነው። ያም ሆኖ በየጊዜው የሚከሰት የኃይል መቆራረጥ ፋብሪካው በሙሉ አቅሙ እንዳይሰራ ከማድረጉ ባሻገር ኪሳራን የሚያስከትል መሆኑን የፋብሪካው ባለቤት ያስረዳሉ።
የመብራት መቆራረጡን ያው ከመንግስት በጣም እንዲፈታ ተደጋጋሚ እንጠይቃለን። ግን ከፊሉ ሲፈታ ከፊሉ እንዳናመርት የሚያደርግበት ሁኔታ አለ። ያው በትኩረት ቢኬድበት ወደፊት የተሻለ ነገር ይመጣል ብዬ አስባለሁ።
አሁንም እኛ interview ያደረግን ተቋርጧልና ኪሳራ አለው። እንደው ኪሳራ ውስጥ በገንዘብ ይለካል?
አዎ፣ የኛ ፋብሪካ በሰዓት 15 ኩንታል 20 ኩንታል የማውጣት አለው። አሁን በዚህ ሰዓት ውስጥ ሂዶ ከቀረ እስከ 50 እስከ 60 ሺህ ብር በአንድ ሰዓት ውስጥ ይከስራል። ይሄ ነው ትልቅ ኪሳራ ነው ያለውና እንደ ሌሎች ፋብሪካ አይደለም። መሀል ላይ እንደገባ ምርቱ ቦክቶ ይቀራል ማለት ነው።
በባህር ዳር ከተማ 664 ፕሮጀክቶች መኖራቸውን ያነሱት በአማራ ክልል የኢንዱስትሪ ፓርኮች ልማት ኮርፖሬሽን የባህር ዳር ቅርንጫፍ የደንበኞች አገልግሎትና የገበያ ትስስር ቡድን መሪ አቶ ዘመነ ጫኔ ናቸው። እሳቸው እንደሚሉት ካሉት ፕሮጀክቶች 142ቱ ወደ ስራ የገቡ ሲሆን የኃይል አቅርቦት መቆራረጥ ፋብሪካዎቹን ለኪሳራ እየዳረጋቸው መሆኑን አንስተዋል።
ወደ ምርት ከገቡም በኋላ መብራት እየተቆራረጠ ጥሬ ዕቃ የሚበላሽባቸው፣ ማሽን የሚሰበርባቸው ብዙ ድርጅቶች አሉ። ቢሮክራሲ ከምንም በላይ በቃ ጋንቾ የሚባል የሆነ material የለም ተብሎ መብራት ዝርጋታ ይቋረጣል። ማሽን ወደ ስራ መግባት የነበረበት ማሽን ወደ ስራ ሳይገባ ይቀራል። እንደዚህ አይነት ሰፊ ችግሮች አሉ።
በአማራ ክልል ኤሌክትሪክ አገልግሎት የባህር ዳር ዲስትሪክት ስርጭትና ቁጥጥር ኃላፊ አቶ ባላ ብጤ የኤሌክትሪክ ኃይል መቆራረጥ ችግሩ በተለያየ ምክንያት የሚከሰት መሆኑን ተናግረው ችግሩን ለመቅረፍ እርምጃዎች እየተወሰዱ ነው ይላሉ።
መስመሮቻችን ብዙዎቹ ያረጁ ከመሆናቸው አንጻር ብዙ የጥገና ስራዎች ይሰራሉ። በ operational ወይም ለስራ ጉዳይ በእነዚህ ሊጠፋ ይችላል። በእኛ በኩል እንግዲህ አገልግሎት ሰጪው አንደኛ በራሱ አቅም፣ ሁለተኛ ደግሞ outsource በማድረግ እንደው በተለያየ ቦታ ተመልክታችሁም ሊሆን ይችላል ወደ ኮንክሪት ምሰሶ የመቀየርም ስራ እየተሰራ ነው። ብዙ ቦታ ላይ ተሰርቷል። ነገር ግን ኔትወርካችን bulky ስለሆነ በአንዴ ሁሉን address ማድረግ አይቻልም። እየተሰራ ነው።
የሀገር ውስጥ ግብዓትን የሚጠቀሙ ኢንዱስትሪዎች የውጭ ምንዛሬን በማስቀረትና የዋጋ ንረትን በማረጋጋት በኩል ሚናቸው ከፍ ያለ ነው። ፋብሪካዎቹ ሙሉ አቅማቸውን ተጠቅመው ማምረት እንዲችሉ ደግሞ የአገልግሎት ሰጪ ተቋማት ስራቸውን በቅንነት ማከናወን እንዳለባቸው ነው አቶ ብርሃኑ የሚናገሩት።
በቀናነት ለማስተናገድ መዘጋጀት በጣም ያስፈልጋል። በቀናነት ካልተዘጋጀን ማምረትም ማረስም ምንም ስለማይቻል በቀናነት ለማስተናገድ የሁላችንም ርብርብ ስለሚጠይቅ ሁላችንም ተረባርበን ሀገራችን ወደ ተሻለ ነገር ለማድረስ እንጥራለን ብዬ አስባለሁ።
የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያየ ይገኛል። በተመሳሳይ ባንኩ የዛሬን ዕለት የወርቅ ግብይት መረጃ አድርሶናል። ዝርዝር መረጃውን ተከታትለን እንመለስ።
ሀብታሙ፣ መረጃ እንጨርሻለሁ።
ሳምራዊት፣ ስለ መረጃሽ እጅግ አመሰግናለሁ። መልካም ቀን።
አመሰግናለሁ።